ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ትናንት ምሽት በተደረገ የ Group B የመጨረሻ ጨዋታ፣ ሶስተኛ የምድቡ ጨዋታ በጣሊያንና ክሮሺያ 1-1 ውጤት ሲጠናቀቅ የጨዋታው እንቅስቃሴ፣ ጎሎቹ የተቆጠሩበት መንገድ፣ መጨረሻ ላይ የተፈጠረው ደግሞ እግር ኳሳዊ ድራማ በአብዛኛው የእግር ኳስ ቤተሰብ የሚወደድ፣ ያለ ድጋፍ ደግሞ በገለልተኛነት ለሚመለከት የእግር ኳስ ቤተሰብ በማራኪ እንቅስቃሴ የተጠናቀቀ ልዩ የነበረ የሌፕዚግ ሬድቡል አሬና አስደናቂ ውጤት ነው። ጣሊያን እንግዲህ የማታውን የ1-1 ውጤት ተከትሎ ወደ ቀጣዩ ዙር ማለፏን አረጋግጣለች ማለት ነው። ስፔንን ተከትላ ክሮሺያ እንግዲህ በአሳዛኝ መልኩ የሉካ ሞድሪች ታሪካዊ እንቅስቃሴ ግብ በዚህ መልኩ መጠናቀቁ እንደ እግር ኳስ ተመልካች አሳዛኝ የነበረ፣ ለሉቺያኖ ስፓሌቲ ደግሞ እንደ ደስታቸው ልዩ የነበረ ምሽት ነው። ይህንን ጨዋታ በስፋት የምንቃኝበት እንዲሁም ስፔን ከ3-3 አሸንፋ ምንም ግብ ሳታስተናግድ በስኬት በ9 ነጥብ ወደ ቀጣዩ ዙር አንደኛ ሆና በዚህ ምድብ ማለፏን አረጋግጣለች ማለት ነው። ይህንንም ተከትሎ እንግዲህ ዛሬም የሚደረጉ በርካታ ጨዋታዎች አሉ። በእነሱም ዙሪያ ያዝናቸው ፕሮግራሞች በየሰዓቱ ወደ እናንተ ይደርሳል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የትናንት ምሽቱ የጣሊያንና የክሮሺያ ጨዋታ እንግዲህ በመጨረሻ ደቂቃዎች የተቆጠረ ግብ የላዚዮ የግራ ክንፍ አጥቂ ማቲያ ዛካኜ ተቀይሮ ገብቶ እንግዲህ ለጣሊያን ትልቅ ትልቅ የሚባል ውጤት ነው። 1-1 መጠናቀቁ እንግዲህ ጣሊያንን 4 ነጥብ ይዛ በምድቡ ወደ ቀጣዩ ዙር እንድታልፍ ያደረገችዋን የመጨረሻ እንቅስቃሴ፣ የጨዋታው የመጨረሻ እንቅስቃሴ የነበረው የጣሊያን ግብ ነው። ይህንንም ተከትሎ እንግዲህ በርካታ ጉዳዮች ይነሳሉ። በተለይ ግቧን ላስቆጠረው ለዛካኜ በቀኝ እግሩ ያቀበለው ሪካርዶ ካላፊዮሪ በዚህ tournament ከተመለከትናቸው ድንቅ ወጣት ተጫዋቾች መካከል በግራ ተከላካይ በኩል ለጣሊያን ካየናቸው አስደናቂ እንቅስቃሴዎች መካከል የዚህን ተጫዋች በርካታ ጉዳዮችን እናነሳለን። ከዚህ ቀደም እንግዲህ የመጀመሪያውን የምድቡን ጨዋታ ከአልባኒያ ጋር ባደረጉት የመጀመሪያ ጨዋታ ከመመራት ተነስተው ሲያሸንፉ ስለዚህ ልጅ እንቅስቃሴ እንግዲህ በስፋት ከአባ ጋር ስንወያይ ነበር። አሁን ደግሞ ትናንት ምሽት በአስደናቂ ብቃት የመጨረሻዋን ኳስ ደግሞ ለቡድን አጋሩ አቀብሎ ጣሊያንን ከሽንፈት ከምድቧ ከመሰናበት የታደገችዋን ግብ ዛካኜ ሲያስቆጥር የካላፊዮሪ አስተዋጽኦ ትልቅ ነበር። በጨዋታውም በ98 ደቂቃ የዚህ ወጣት የቦሎኛ ተከላካይ እንግዲህ በአስደናቂ የጨዋታ እንቅስቃሴ ነው የትናንት ምሽቱን የሌፕዚግ አሬና፣ የሬድቡል አሬና በታየው እንቅስቃሴ የካላፊዮሪ የግል ብቃት ከፍ ብሎ የሚነሳ እንዲሁም የሉቺያኖ ስፓሌቲ የመጀመሪያ ምርጥ 11 የመረጡበትና የጨዋታውን የመጀመሪያ ክፍለ ጊዜ ለመንቀሳቀስ የሞከሩበት ያጨዋወት መንገድ ብዙም ውጤታማና ማራኪ ሳይሆን ተጠናቆ እንግዲህ ግብ ካስተናገዱ በኋላ ጨዋታውን ለመቀየር በሞከሩበት መንገድ ስኬታማ ሆኖ ተጠናቋል ማለት ይህንንም ጉዳይ እናነሳለን። ሌላኛው አሳዛኙ እንቅስቃሴ የነበረው በጨዋታው እንግዲህ ትልቅ ልዩነት የፈጠረችዋን ግብ ያስቆጠረው ሉካ ሞድሪች ነው። በ38 ዓመቱ ከ289 ቀናት በዚህ ዕድሜ ሆኖ በ European Championship ግብ ያስቆጠረ ተጫዋች የለም። በታሪክ የመጀመሪያ ተጫዋች ሆኗል። ግቧን ካስቆጠረ በኋላ እንግዲህ የክሮሺያ ጨዋታው እስከሚጠናቀቅበት የ97 ደቂቃ ከ20 ሰከንድ ድረስ ክሮሺያ ወደ ቀጣዩ ዙር እንደምታልፍ ነው የጨዋታውም እንቅስቃሴ። በተለይ በተጨማሪ ደቂቃዎች የክሮሺያ እንቅስቃሴ እንግዲህ ጣሊያንን ለመገደብ የመረጡበት የአጨዋወት መንገድ ጥሩ የሚባል የመከላከል ስትራቴጂ ይዘው ነበር። ነገር ግን የራሱ የመጫወቻ ክልል ውስጥ ከባሬላ ኳሷን ተቀብሎ በእንቅስቃሴ ብቻውን dribble አድርጎ ሄዶ በቀኝ እግሩ ዛካኜ የሰጠው ካላፊዮሪ የጨዋታው ልዩነት የፈጠረች እንቅስቃሴ አድርጓል ማለት ነው። በዛች ኳስ የመጨረሻ ደቂቃ በተቆጠረችዋ ግብ እና የሞድሪች የጨዋታው ኮከብ ተብሎ ተመርጧል። ያው የሞድሪች ተጽዕኖ ጨዋታ ውስጥ ተቀይሮ እስከሚወጣ ድረስ በክሮሺያ በኩል አይን ውስጥ የሚገባ እንቅስቃሴ ሲያደርግ የነበረ፣ ከእድሜው ጋር ተመጣጣኝ ያልሆነ ብቃት፣ በዚህ እድሜ አንድ ተጫዋች ከራሱ የመጫወቻ ክልል እስከ ተቃራኒ የመጫወቻ ክልል በዚህ ፍላጎት፣ ፍጥነት፣ ጉልበት፣ ጨዋታን የማንበብ ብቃት በዚህ ደረጃ ይጫወታል ተብሎ በማይገመትበት እድሜ ሞድሪች አስደናቂ እንቅስቃሴ ማሳየቱ እንግዲህ ለአብዛኛው የእግር ኳስ ቤተሰብ ግርምት የፈጠረ ነው እና የጨዋታው ውጤት መጨረሻ ላይ እስከሚቀየር ድረስ ሞድሪችም bench ላይ ሆኖ ክለቡን ሲመራ ሲያስተባብር ጭንቀቱ ይታይ ነበር እና ያው ጣሊያኖች በመጨረሻ ደቂቃ ባስቆጠሩት ግብ የሞድሪችም ልብ እንደተሰበረ የሚያሳይ ነው። በጣም አዝኖ የክሮሺያ የ bench ወንበር ላይ አዝኖ ተቀምጦ ጨዋታው ላይ የነበረው አስተዋጽኦ በዚህ መልኩ ሲደመደም እንግዲህ ለሞድሪችም አሳማሚ ነው የትናንት ምሽቱ ውጤት ማለት ነው። የሞድሪች ግብ ግን ለመጀመሪያ ጊዜ በ European Championship እንግዲህ ሞድሪች የመጀመሪያ ግቡን ያስቆጠረው በ2008 June 8 ከኦስትሪያ ጋር በነበረው ጨዋታ ነው። ለመጀመሪያ ጊዜ ለክሮሺያ ብሔራዊ ቡድን የ tournament ግቡን ያስቆጠረው። የትናንትናውን ግብ ተከትሎ ለክሮሺያ በ tournament በዩሮ tournament አራተኛ ግቡን ነው ማስቆጠር የቻለው። ነገር ግን አንድ አስደናቂ ሪከርድ እና ተገጣጣሚ የሆኑ የጨዋታ እንቅስቃሴ ነበር በትናንትናው ዕለት የተመለከትነው። ሞድሪች ያገኛትን ፍጹም ቅጣት ምት ዶናሩማ ከመለሰ በኋላ የጨዋታው እንቅስቃሴ ለ33 ሰከንድ ነው በሜዳ ላይ የቆየው ኳሷ ሳትወጣ። ዶናሩማ ፔናልቲውን መለሰ። በ33 ሰከንድ ልዩነት ነው ወዲያው ሞድሪች የሳታትን ፔናልቲ የካሰ በግራ እግሩ ማስቆጠር የቻለው እና የነበረው አጋጣሚ አንደኛ የጣሊያን ተከላካይ አማካዮች የመከላከል ብቃታቸውና ሜዳ ላይ ያላቸው concentration በዛች ሰከንድ ውስጥ አለመረጋጋታቸው ሞድሪች ያመከነውን ፔናልቲ ወዲያው በሰከንድ ልዩነት ነው ግቧን አስቆጥሮ ክሮሺያን ከውድድሩ ውጪ አደረገ ተብሎ በሚገመትበት የ tournament ኡ ትልቅ ትዕይንት በተፈጠረበት እንቅስቃሴ ልዩነት ነው። በ33 ሰከንድ ልዩነቶች ነበሩት። ፔናልቲውን ስቶ ግቧን እስከሚያስቆጥርና ኳሷ ከሜዳ አልወጣችም፣ በእንቅስቃሴ ላይ ነበረች። የተከላካይ ክፍሉ ድጋሚ ያለመደራጀት፣ ክፍተቶችን ያለመሙላት፣ cross የተደረገው ኳስ ላይ ሁለቱ የመሃል ተከላካዮች የነበራቸው ድክመት የክሮሺያ ግዙፉ አጥቂ ኳሷን ለመንካት ከጣሊያን ተከላካዮች ጋር የጋራ ኳስ ላይ ከወጣ በኋላ ነው እንግዲህ በእንቅስቃሴ ወደ ሞድሪች እግር ውስጥ ኳሷ መታ ሞድሪች ማስቆጠር የቻለው። በእነዚህ እንቅስቃሴዎች ውስጥ መካከል ፔናልቲው ተስቶ ሞድሪች እስከሚያስቆጥር ድረስ 33 ሰከንድ ብቻ ነበር በመሃል የነበረው gap። ልክ ጨዋታው ሊጠናቀቅ 40 ሰከንድ ሲቀረው ነው ደግሞ ዛካኜ ለጣሊያን ግቧን ማስቆጠር የቻለው። 97 ደቂቃ ከ20 ሰከንድ ነበር እንቅስቃሴውና እንግዲህ በ40 ሰከንድ ልዩነት ነው ዛካኜ ግቡን አስቆጠረ። ጨዋታው ተጠናቀቀ። ብዙ ትዕይንት የተመለከትንበት አስደናቂ እንቅስቃሴዎች፣ ወጣት ተጫዋቾች እንግዲህ በዚህ tournament ከፍ ብሎ የመታየታቸው ጉዳይ እንደቀጠለ ነው። አንደኛው የጣሊያኑ የግራ እግር ተከላካይ በቅርብ ሳምንት ከጁቬ ጋር agent ኡ በቅርበት እንደተደራደረ ሲነገር የነበረው፣ በቶተንሃም፣ በቼልሲ፣ በሊቨርፑል በጥብቅ የሚፈለገው ካላፊዮሪ ትናንትናም ሌላ ልዩነት ፈጣሪ የነበረን እንቅስቃሴ ትልቅ ትዕይንት ስንመለከት ነበር በዚህ ተጫዋች ዙሪያ። በተለይ ካለፈው ጨዋታ በስፔን ሲሸነፉ እላዩ ላይ ያስቆጠራት ግብ ተጫዋቹን ጫና ውስጥ ከቶ ነበር በተወሰነ መልኩ። ነገር ግን በጨዋታው ከነበሩ የጣሊያን ተጫዋቾች በርካታ ኳሶችን የነካ፣ ውጤታማ ፓሶችን ያደረገ፣ ከሚታዩት እንቅስቃሴዎች ውስጥ ወይም ውጤታማ እንቅስቃሴ ሜዳ ውስጥ ከተመለከትነው ከስፔኑ ጨዋታ የጣሊያንና ስፔን ባደረጉት 1-0 ስፔን ባሸነፈችው ጨዋታ ውጤታማ pass እንኳን ማድረግ የቻለው ይህ የቦሎኛ የመሀል ተከላካይ፣ አማራጩ ሰፊ የሆነ፣ በመሀል ተከላካይም እንዲሁም በግራ fullback መጫወት የሚችል፣ በባዝል አልፎ አልፎ የ6 ቁጥር ሚና ተሰጥቶት ልክ እንደ ቦሎኛው የቀድሞ አሰልጣኝ የአሁኑ የጁቬ አሰልጣኝ ሆኖ የተሾመው የእሱ የቀድሞ አሰልጣኝ እንደ ቲያጎ ሞታ ወደኋላ መለስ ብሎ በኳስ እውቀቱ ኳስ በማደራጀት፣ ውጤታማ pass በማድረግ እንዲሁም በአንድ ለአንድ ግንኙነት ከ foul የጸዳ ስኬታማ የጋራ ኳሶችን የሚያሸንፍበት መንገድ ይህን ተጫዋች quality ውን ከፍ አድርጎታል። ከእድሜው በላይ ገና 22 ዓመቱ ነው። በቦሎኛ በርካታ ምርጥ የነበረ የውድድር ዓመት አሳልፎ ነው እንግዲህ ለሉቻኖ ስፓሌቲ ጣሊያን የመጀመሪያ ምርጥ 11 መካተት የቻለው። በልምድ ከሆነ በርካታ ጨዋታ በማድረግ እንዲሁም ለረጅም ጊዜያት በመሀል ተከላካይ በኩል ቋሚ ሆኖ በክለብ ደረጃ ማገልገል የቻሉ quality ያላቸው ተከላካዮች በጣሊያን ስብስብ ውስጥ አሉ። ለምሳሌ እነ ማንቺኒ የሮማው አምበል ከካላፊዮሪ የተሻለ የክለብ ልምድ ያለው ተጫዋች፣ እንዲሁም በምርጫም በኩል ለጣሊያን ብሔራዊ ቡድን ተደጋጋሚ ጥሪ የተደረገለት፣ በዲሮሲ ውስጥ ከፍተኛ እምነት ተጥሎበት የኋላ በኩሉን በመምራት እንዲሁም በኳስ እውቀቱም በሳል የሚባል ተከላካይ ነው። ነገር ግን ካላፊዮሪን ስፓሌቲ ሲያስቀድሙት አንደኛና ትልቁ ምክንያት በተቃራኒ ላይ የሚደረግ የኳስ ቁጥጥር ብልጫን ከተከላካይ ጀምሮ ብልጫውን ለማስፋት እንደነዚህ አይነት technical ተጫዋቾችን በተለምዶም ስፓሌቲ ሲጠቀሙ እናያለን። በተለያዩ ክለቦች በነበሩበት ሰዓት እንግዲህ በኢንተር ሚላን እያሉ እንደምናስታውሰው ዲብሮይንን እነ ካንሴሎን እንደነዚህ አይነት አማራጮችን በአማካይ ስፍራ የትናንት ምሽቱ በክሮሻ የመሃል ክፍል ብልጫ በተለይ ከረፍት በፊት በነበረው እንቅስቃሴ ጥሩ የነበረውን ብሮዞቪችን በኢንተር ሚላን እንዴት እንደሚጠቀሙ የምናስታውሰው ነው የሉቺያኖ ስፓሌቲ ኢንተር ሚላን ውስጥ። እና ይህንን ተከትሎ ነው እንግዲህ ይህ አሰልጣኝ ለካላፊዮሪ ከሌሎች ተከላካዮች የተሻለ እድል ሰጥተው በቦታው ቋሚ አድርገው ለመጠቀም የሞከሩትና በሶስቱም ጨዋታ ምንም እንኳን ከስፔን ጋር የነበረው ብልጫ ጣሊያን ላይ ስፔን የወሰደችው ብልጫ ጤናማ ባይሆንም በዚህ quality በዚህ ደረጃ ጣሊያን ላይ የዚህን ያክል የጨዋታ የበላይነት ስፔን ትወስዳለች ተብሎ ሳይገመት፣ ነገር ግን በ90 ደቂቃ እንቅስቃሴ ስፔን ጨዋታውን ተቆጣጥራ በሙሉ የጨዋታ የበላይነት ማሸነፍ የቻለችው፣ በዛ ውስጥም የዚህ ተጫዋች የ pass ውጤታማ pass በማድረግ ከጣሊያን ሜዳ ውስጥ ካሉ ተከላካዮች የተሻለ፣ ሜዳ ውስጥ ካሉ ተጫዋቾች በአጠቃላይ ውጤታማው ተጫዋች ነው። ምንም እንኳን እላዩ ላይ ግብ ቢያስቆጥርም። የትናንት ምሽቱ እንቅስቃሴ ላይ አይታችሁ ከሆነ ከአማካዩ ኳሱን ተቀብሎ dribble አድርጎ የሄደበት መንገድ አንደኛ ተጫዋቹ ካለው ልምድ አንጻር እንዲህ አይነት ሜዳ ውስጥ ብሔራዊ ቡድኑ እየተመራ ጫና ውስጥ ነው ያሉት። ከጣሉ ከውድድሩ ሊሰናበቱ ይችላሉ። ይሄን ተከትሎ በዚህ ጫና ውስጥ በዚህ እድሜ ያን ኳስ በድፍረት እንዲሁም technically ደግሞ ሜዳ ውስጥ ካሉ ተጫዋቾች ኳስ ላይ ያለው ነፃነት የተለየ ብቃት እንዳለው የሚያሳይ ነው። Dribble አድርጎ የአንድ የክሮሻን ተጫዋች ከቀነሰ በኋላ timing ኡን ጠብቆ ነው በቀኝ እግሩ ለላዚዮ የግራ ክንፍ አጥቂ ማሻገር የቻለው እና ደቂቃውን የሚመስል ውብ ግብ ነው የተመለከትነው። ተጫዋቹም እንግዲህ እዛ ጋር የ29 ዓመት የእግር ኳስ ሕይወቱ ልምድ ነው የተጠቀመው። አዙሮ ያስቆጠራት ግብ፣ ደቂቃው፣ ግቧ የተቆጠረችበት መንገድ፣ እንቅስቃሴው የጨዋታው መደምደሚያ ነበር እና ጣሊያን እንግዲህ ከስፓሌቲ ጋር የተወሰኑ ቆይታዎችን በዚህ tournament ታደርጋለች። አይታወቅም። በእንደዚህ አይነት ደቂቃዎች ግቦችን እያስቆጠሩ ከምድባቸው እንዲሁም የጥሎ ማለፍ ጨዋታዎችን የሚያሸንፉ ቡድኖች በብዛት በክለብም በብሔራዊ ቡድንም ደረጃ ስናይ እስከ ዋንጫ ድረስ የመጓዝ ጥንካሬ ይኖራቸዋል እና ትናንትና የተቆጠረችዋ ግብም ማራኪ ነበር። የሞድሪችም እንቅስቃሴ ግቧን አስቆጥሮ ለሀገሩ ያሳየው ፍላጎት፣ መነቃቃት፣ መነሳሳት ሲታይ በአንዳንድ በኩል ለሞድሪችም ይሄ ውጤት ይገባዋል የሚልም ሀሳብ ይነሳል። በእግር ኳስ ደግሞ በየትኛውም ደቂቃ ውስጥ ታምር ሊፈጠር እንደሚችል የትናንትናው ጨዋታ እንግዲህ ያረጋገጠ አስደናቂ ትዕይንት የነበረ ነው። እንግዲህ የጀርመን ዩሮ 2024 በየጨዋታው የምንመለከተው እንቅስቃሴ፣ የወጣት ተጫዋቾች ከፍ ብሎ መታየት፣ የአብዛኛው ብሔራዊ ቡድን ተመጣጣኝ እንቅስቃሴ የማሳየታቸው ጉዳይ አሁንም ይህን tournament ከግምት ውስጥ አስገብቶ አንዱን ብሔራዊ ቡድን ነጥሎ እስከ final ድረስ ይጓዛል ለማለት አስቸጋሪ ነው። እያንዳንዱን ብሔራዊ ቡድን ስናይ ከነጥንካሬያቸው ነገር ግን በእንቅስቃሴ ጥንቃቄን የመረጡ ትላልቅ ብሔራዊ ቡድኖች አሉ። ለምሳሌ እንደነ ፈረንሳይ አይነት፣ ኔዘርላንድን ስንመለከት፣ በእግር ኳስ ደግሞ በኳስ ቁጥጥር ብልጫ በማጥቃቱም ክፍት በሆነ እንቅስቃሴ ተቃራኒ ላይ በላይነት ወስዶ ደግሞ 3 ነጥብ በማግኘት የጀርመን ብሔራዊ ቡድን አይነት ደግሞ ትላልቅ ጥንካሬዎችን እየተመለከትን ነው። ጣሊያን በሶስት የምድብ ጨዋታ ሶስት የተለያየ አይነት ጣሊያንን ነው የተመለከትነው። የመጀመሪያው የአልቤኒያ ጨዋታ የነበረው ብልጫ፣ የኳስ ቁጥጥር፣ የ pressing ኡ አይነት፣ በ tournament ኡ በመጀመሪያ ዙር ጨዋታ በርካታ pass ኦች ከረፍት በፊት የተደረጉበት፣ በሙከራም ውጤታማ እንቅስቃሴ፣ ሶስተኛ የሜዳ ክፍል ስኬታማ pass ኦች፣ እነዚህን ሁሉ ጥንካሬ ስናይ ጣሊያን የመጀመሪያውን ጨዋታ በስኬት አጠናቃ ከስፔን ጋር ባልተጠበቀ መልኩ ደግሞ በተቃራኒው ነበር የጣሊያን ብሔራዊ ቡድን እንቅስቃሴ፣ የስፔን የበላይነት፣ ክሮሺያ ላይ የነበረው ስፔን እና ከጣሊያን ጋር የነበረው የማይገናኝ ሁለት አይነት ቅርጽ ያለው፣ ባህሪውን እየቀየረ እንደ ብሔራዊ ቡድኑ አመጣጥ የራሱን የሆነ ቅርጽ ይዞ የሚመጣ ብሔራዊ ቡድን ደግሞ ስፔንን ተመለከትን። ሶስተኛው ጨዋታ ደግሞ ከረፍት በፊት ከረፍት በኋላ የነበረው ጣሊያን ሁለት አይነት መልክ ያለው፣ በ3-5-2 የመጀመሪያውን አጋማሽ፣ ከረፍት በኋላ ግብ ከተቆጠረባቸው በኋላ ደግሞ ወደ 4-4-2 formation ቀይረው፣ ወደ 4-3-3ም ቀይረው፣ መጨረሻ ላይ ኃላፊነት ወስደው ወደ 3-6-1 ነው ሉቺያኖ ስፓሌቲ ቀይረው ሶስት ተከላካዮችን ብቻ ሜዳ ውስጥ ቀርተው የቀሩትን ሁሉ በማጥቃት በኩል እገዛ የሚያደርጉ፣ አማካዩን የሚረዱ፣ አማራጫቸው ወደ ግብ የቀረበ ተጫዋቾችን ሜዳ ላይ አብዝተው ክሮሺያ ላይ እንግዲህ ጫና ፈጥሮ ነው ግቧን ያገኙት። ጣሊያን ግቧን ከተቆጠረችባቸው በኋላ የነበረው የጣሊያን ብሔራዊ ቡድን እንቅስቃሴ የመጀመሪያውን ጨዋታ አይነት ተቃራኒን በራሱ የመጫወቻ ክልል ውስጥ ፕሬስ አድርጎ ኳሱን መንጠቅ፣ ክፍት በሆነ እንቅስቃሴ ቶሎ በፍጥነት ወደ ተቃራኒ የመጫወቻ ክልል ውስጥ ለመግባት የሚያደርጉት ጥረት ሁሉ በአብዛኛው ውጤታማ ነበር። ነገር ግን ያለፈውን ዩሮ ያሸነፈው ብሔራዊ ቡድን ትላልቅ ጥንካሬዎች አሉት። ለምሳሌ አንዱ የትናንት ምሽቱ የቀኝ fullback ተከላካይ የነበረው ዲሎሬንዞ በዛኛው ስብስብ ውስጥ የነበረ ነው። ነገር ግን የብቃቱ ልዩነት በትናንትናው እንቅስቃሴው የሚታይ ነው። ይሄ ተጫዋች ከእድሜ አኳያ የመጣ የቀድሞ አይነት ፍጥነት፣ የማጥቃት ብቃት፣ ከፊት ለፊት ያሉ ተጫዋቾችን ወጣ ብሎ የመርዳቱ ጉዳይ ካለፈው ዩሮ ጋር ስናነጻጽር ዲሎሬንዞ ቦታው ላይ አማራጭ ካለ ይህን ተጫዋች አፈራርቆ የመጠቀም እንጂ በዚህ ውድድር ጣሊያን እስከምትጓዝበት ደረጃ ድረስ ይህን የቀኝ fullback ተከላካይ ይዞ መዝለቅ ለጣሊያን ቦታ ላይ በቀኝ ስፍራ ያለ ትልቅ ክፍተት እኔ በግሌ የተመለከትኩት አንዱ ካለፈው ዩሮን ካሸነፈው ስብስብ ውስጥ አሁን ላይ የተካተተ፣ ነገር ግን ከቆይታ በኋላ ይሄ እድሜ ተደጋጋሚ ጨዋታዎችን እያደረጉ ጉልበት፣ ፍጥነት፣ አካል ብቃት ጉዳይ እየቀነሰ በሚመጣበት ሰዓት እንደነዚህ አይነት ተጫዋቾችን በአማራጭነት አፈራርቆ የማጫወት ጉዳይ የግድ እንደሆነ የምናይበት፣ እነ ዳርሚያን ውጤታማ ምርጫ ወይም በቦታው ላይ የ generation ይሄ በአማራጭ ይዞ የመሄድን ጣሊያን ብሔራዊ ቡድን ውስጥ መውረዱን ነው የምናየው። እነ ዲማርኮ በኢንተር ሚላን ደረጃ ትላልቅ ስኬቶችን አሳክተው ነው በውድድር ዓመቱ ወደ ብሔራዊ ቡድን የመጡት። ነገር ግን የነሱ ተጠባባቂ እነ ዳርሚያን ሲሆኑ አንዳንድ ቦታው ላይ ያለውን የአማራጭ እጥረት ወይም ከእድሜና ከልምድ አኳያም የወረደ እንቅስቃሴ የሚያሳዩ ተጫዋቾች በስብስብ ውስጥ አሉ። እነዚህ አይነት ጉዳዮች የቀድሞ ጣሊያን ያ ጠንካራው 2020 በመለያ ምት እንግሊዝን አሸንፎ ዋንጫው ማንሳት የቻለው ያ ብሔራዊ ቡድን ከነበረው ጥንካሬዎች ውስጥ የጎደሉት quality ዎች መካከል አንዱ የሁለቱ fullback ያላቸው አማራጭ ነው። ዲማርኮ በቦታው ውጤታማ፣ technically ጥሩ የኳስ እውቀት ያለው፣ በማጥቃቱ በኩል ውጤታማ የሆነ ተከላካይ ነው። ነገር ግን በአንዳንድ በእነዚህ አይነት ጨዋታዎች ውስጥ የእሱን ለውጥ ለማድረግ ቢፈለግ የቀድሞ እሱ ቦታ ላይ የሚጫወተው ተጫዋች ስፒናዞላ ረጅም ጊዜ ጉዳት ካጋጠመው በኋላ የብቃት መውረድ ስለታየበት እንጂ ስፒናዞላ ረጅም ጊዜ በቦታው ሊያገለግል የሚችል ውጤታማ fullback ነበር። በአማራጭነትም አማካይ ቦታ ላይ መጫወት የሚችል የሮማ ተጫዋች እና እንደነዚህ አይነት ክፍተቶች አሉ። ነገር ግን ወደ አማካይ ቦታ ስንመጣ የነ ኒኮሎ ባሬላ አይነት በ energy 90 ደቂቃ መጨረስ የሚችል፣ በ tournament ም በክለብ ደረጃም አገልግሎቱ ተመጣጣኝ ተመሳሳይ ብቃት የሚያሳይ፣ በአንድ የውድድር ዓመት መውረድ የማያሳይ፣ ሁሌም በብቃቱ ከፍታ ላይ የሚገኝ፣ በ90 ደቂቃ እንቅስቃሴ ተጫዋቹ ሜዳ ላይ በቆየበት በተሰጠው ኃላፊነት በዚህ ደረጃ ውጤታማ ሆኖ የሚያጠናቅቅም የነ ባሬላ አይነት አማካይ ያላት ናት። እንግዲህ ጣሊያን ብሔራዊ ቡድን ይህን ተጫዋች ለመተካት በጣም ፈታኝ ነው የሚሆነው። ከጊዜያት በኋላ የባሬላ አይነት ተጫዋች ማግኘት እዛ ቦታ ላይ ከባድ ነው። አይታችሁ ከሆነ በ90 ደቂቃ እንቅስቃሴ ለጣሊያን ከጨዋታው ጅማሮ አንስቶ እስከ መጨረሻው ድረስ በተመሳሳይ intensity የጨረሰ ብቸኛ ተጫዋች ነው። ሜዳ ውስጥ ኳስን በመንጠቅ እንዲሁም ኳስን በማደራጀት ከጆርጂኒዮ ጋር ሆኖ በልዩነት ሲንቀሳቀስ ነበርና ኒኮሎ ባሬላም ካለፈው ዩሮን ካሳካው ብሔራዊ ቡድን ውስጥ አንዱ ነው። አማካይ ስፍራ ላይ በቋሚነት በቀጣይ ቦታውን አረጋግጦ አሁን ድረስ እየተጫወተ ያለው። በተመሳሳይ ጆርጂኒዮ ከፊት መስመር ስፓሌቲ በተወሰነ መልኩ formation ኣቸውን ቀይሮ ለመምጣት የሞከሩበት መንገድ አብዛኛው የጨዋታው ክፍለ ጊዜ ውጤታማ ሳይሆኑ ነው የቆዩት። እነ ፍራቴሲም የቀድሞ አይነት ብቃታቸውን ሳያሳዩ እንዲሁም በቦታው ላይ እሳቸው ቀይሮ ለማስገባት የሞከሩበት ያጨዋወት መንገድ ብዙም ውጤታማ አልነበረም። ነገር ግን በነ ኬዛ አማካኝነት ለማጥቃት የመረጡበት መንገድ ኬዛ እስከ ሶስተኛ የሜዳ ክፍል ወይም የተቃራኒ የመጫወቻ ክልል እስከ box የመግባት ጥረቱ ውጤታማ ነው። Box ውስጥ ከገባ በኋላ ግን ኬዛ minus የሚያደርጋቸው ኳሶችን በአጠቃላይ በትኩረት አይታችሁ ከሆነ ለራሱ ቡድን ተጫዋቾች timing ጠብቆ የመስጠት ስህተት ነበረበት በተደጋጋሚ። ተቃራኒ ግን ለማስጨነቅ፣ ጫና ለመፍጠር፣ ለመንጠቅ የሱ ፍጥነትና ጉልበት በሰዓቱ ትልቅ ተጽዕኖ ፈጥሯል። ወይም የክሮሺያ ተከላካዮችን ጫና ውስጥ ማስገባት ችሏል። ነገር ግን ኳሶቹን ካገኘ በኋላ በጥሩ እንቅስቃሴ የክሮሺያ ተከላካዮችን ቀንሶ ወደ box ውስጥ ከገባ በኋላ አጥቂዎችን የሚሮጡበትን timing፣ የያዙትን position መጥኖ ኳስ የመስጠት ችግር box ውስጥ ይታይ ነበርና ስፓሌቲ ከጨዋታው በፊት በሰጡት አስተያየት ከሆነ እንዲህ አይነት ችግር በሁለቱ ጨዋታ መመልከታቸው ነው ፍሬድሪኮ ኬዛን ከምርጥ 11 ውጪ እንዲያደርጉ ያስገደደውና ይህን ያረጋገጥንበትም እንቅስቃሴ ነው። በአጠቃላይ ግን ጣሊያን ባላት ሁለት technician ምርጥ የመሃል ተከላካይ ታግዛ፣ የነ ጆርጂኒዮ ልምድን ተጠቅማ፣ የነ ባሬላ የ90 ደቂቃ ሳይደክሙ በዚህ ፍላጎት፣ ፍጥነት፣ ጉልበት የመጫወታቸው፣ ተቀይሮ የገቡ ተጫዋቾች ውጤት ቀይረው ወደ ቀጣዩ ዙር ማለፍ ችላለች ማለት። በቀጣይ እንግዲህ ጣሊያን እስከምን ድረስ ልትጓዝ ትችላለች፣ እሱም የምናየው ነው መሆኑ። ከዚህ ፕሮግራም በመቀጠል እንግዲህ የትሬንት አሌክሳንደር አርኖልድ ያስነሳው ውዝግብ፣ የእንግሊዝ ብሔራዊ ቡድን በርካታ ጥያቄዎች አሉ። እነሱን ሰብሰብ አድርገን የምንመለከትበትን፣ ኮዲ ጋክፖንና ኪሊያን ኢምባፔን ደግሞ በራሳችን እይታ በ tournament ኡ ለብሔራዊ ቡድናቸው ያላቸው አስተዋጽኦ በክለብና በብሔራዊ ቡድን በዚህ ደረጃ ለምን ልዩነት ተፈጠረ፣ በተለይ በኮዲ ጋክፖ ብቃት የ tournament ተጫዋች ነው ወይስ አይደለም የሚለው ብዙ የሚያከራክር ሀሳቦች አሉ። እሱንም እንዲሁም የኪሊያን ምባፔን ወደ training ተመልሶ በዛሬው ጨዋታ ብቁ ነው የመሰለፉ ጉዳይ ከተረጋገጠ በኋላ አንዳንድ የሚነሱ ሀሳቦች አሉ። እሱንም በተለያዩ ፕሮግራሞች ወደ እናንተ ይደርሳችኋል። ይህም ፕሮግራም like፣ share፣ subscribe እንድታደርጉ ከወዲሁ እየጠየቅኩ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።